ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በጣም ሁላችንም ያዘንበት ነገር፣ በጣም ልባችን የተሰበረበት፣ በቃ እንጃ ምን ብዬ እንደምናገር በቃ ደነዘዝኩ ማለት እችላለሁ። ዛሬ ያው በብሩክ ነገር በጣም ነው ያዘንኩት። በእውነት በጣም ነው ያዘንኩት። እኔ prank አይመስለኝም። እንግዲህ የዛሬ ውሳኔ ምነው ለውሳኔ ቸኮለ? ግን ይሄ ቀድሞ የተዘጋጀበት ነገር ይኖራል እንጂ ሀይሚ ሳታቀው የጀመረው ነገር አለ ማለት ነው። ይቺ ልጅ ደግሞ ይሄን ነገር አስቀድማ አውቃለች። አስቀድማ የሰማችው ነገር ይኖራል እንጂ እንደ በአንድ በሁለት ቀን የፈለገው ቪዛ መሰጠት ቢቻል፣ የፈለገው ቢሆን በአንድ በሁለት ቀን ውስጥ እንደዚህን አይነት ውሳኔ አንድን ነገር ለመሸሽ፣ እንዴ ሴት ልጅ ነች እኮ አቅም የሌላት። እንደው ወንዶች እኮ አቅም አላችሁ። ወንዶች በብዛት አቅም አላችሁ። ብዙ ነገር መሸከም የሚችል አቅም አላችሁ። እሱ በዛ ወቅት እውነት በሚመስል መልኩ prank ሲያደርጋት ሀይሚ እኮ ብዙ ነገር ውስጥ መግባት እየቻለች እንደ ትምህርቱን ጥዬ ከእሱ ጋር እንኳን ልራቅ ብላ ወደ ቤተሰቦቿ እንኳን የመሄድ አቋም አልወሰደችም። እዛው ሆና ነበር እውነቱን የተጋፈጠችው፣ መጨረሻውን ለማየት የመረጠችው። አሁን ግን ብሩክ እንዴት እንደዚህ ጨከነባት? እንዴት እንደዚህን አይነት ውሳኔ በሁለት በሶስት ቀን? እንደገና ደግሞ ሀይሚን ማንም የጠየቃት ሰው የለም። የልቧን ቀርቦ ታውቃላችሁ ሆይ ይሄን ነገር ውስጥ ያለውን ነገር፣ ይሄ ነገር ትክክለኛ መሆኑ ከኔ አፍ ሰምተህ አረጋግጠሃል ወይ? ያረጋገጥከው ነገር አለ ወይ? ወይ ከሌላ ሰው ብቻ በሰማው ነገር ነው የምትንቀሳቀሰው? ቢያንስ ብላ ጠይቀዋለች እኮ። ይህንኑ ነገር ለሀሰንም ጠይቀዋለች። እንዴት ግን ሊያዳምጧት አልፈለጉም? አንድ ሰው ቀርቦ ምንድን ነው ችግርሽ? ምንድን ነው የገባሽበት ነገር? ወይም እኛ በውስጥ ብለዋት ሊሆን ይችላል፣ አናቅም። እኛ ጋር ሚዲያ ላይ መውጣት ስላልፈለገ ይሆናል። ግን ማንም ሰው አላዳመጣትም። ቢያንስ እንኳን ዛሬ ሊሄድ ሲል እነሱ ናቸው ተጠራርተው፣ ጓደኞቹ ናቸው ተጠራርተው የመጡት። እንዴት ሀይሚን ሊጠሯት አልቻሉ? እና ነገሩ እኔ እንጃ፣ እኔ ዛሬ ባየሁት ነገር ውስጥ ወዳጅ መስሎ ጠላትም እንዳለ ነው የተሰማኝ። ምን ለማሳየት እንደፈለጉ አልገባኝም። ግን እኔ እንዳየሁት በእርግጥ ብዙ ሰው ሊቀናባቸው ይችላል። ምክንያቱም በጣም ደስ የሚሉ ልጆች ናቸው። ብዙ ሰው ነው የሚከታተላቸው። ብዙ ተቀባይነት አላቸው። በየቀኑ ነው subscribe ኣቸው የሚጨምረው። በሰዎች ሁላችንም ትልቅ ሆነን ትንሽ ሆነን ወጣት ሆነን ከሀገር ውጭ ያለን ሰዎች ሀገር ውስጥ ሆነን ትልልቅ ሰዎች ሆኑ እንደ እናት እንደ ታላቅ እህት ሆነው በጣም ነው የሚከታተሏቸው እና ብዙ እነሱን ለማየት ሰዓቱን የምንጠብቅ የምንጓጓ ሰዎች አለን። ከማንኛውም ሰዎች ይበልጥ ሚዲያውን ድምቀት ሰጥተውት እኔ እንጃ እኔም አይኔ ውስጥ ገብተው ነው እንዳያቸው የተገደድኩትና ይሄ ሁሉ ነገር በቃ ይቀናባቸው ነበር ማለት ነው። የዛሬው ጥያቄ ነው የፈጠረብኝ። ከጓደኞቻቸው መካከል ማንም ሀይሚን ያስታወሳት የለም። በዚህ ሰዓት እንኳን ትምጣ እኮ ያለ ሰው የለም። እናንተ ተረድታችሁ ወይ ተጠያይቃችሁ ይሆናል። ከጀርባኛ ምንም የምናውቀው ነገር የለም። ምን አይነት ጠይቃችኋት ይሁን የተረዳት ሰው ይኑር፣ ይች ልጅ ያለችበትን ነገር አውጥታ ወጥታ አልተናገረችም። ዛሬም ደግሞ የጠበቅናት ሀይሚ የሆነ ነገር ወጥታ ትናገራለች፣ የሆነ ነገር ታሳውቀናለች ብለን እኛ የጠበቅነው። ብሩክ ሊሄድ ነው፣ ወደ ውጭ ሄደ። ሚዲያ ሁሉ በአጠቃላይ ዛሬ YouTuber ኦች፣ የተወሰኑ YouTuber ኦች ወደ ውጭ ሊሄድ ነው፣ ብሩክ ወደ ውጭ ሊሄድ ነው ብለው ነበር። ይሄ እንደው ብሩክ አስቀድመ የተዘጋጀህበት ነገር ነው። ሀይሚ ደግሞ የደረሰችበት ነገር አለ። አስቀድማ የሰማችው ወሬ አለ። አስቀድማ የተገነዘበችው ነገር አለ። ከመሬት ተነስታ የዛለት አላለቀሰችም። ከመሬት ተነስታ ይች ልጅ ግድ የላችሁም እዚህ ነገር ውስጥ አልገባችም። ይሄ አስቀድሞ የጀመርከው ነገር ከሌለ በአንዴ በሁለት ቀን ከትላንት ወዲያ ምናምን አናግረሃት ነው ወይ የቆየ ነገር ነው የምታሳዩን? አሁን ዛሬ መስሎ የምታመጡት እኛ ግራ ገባን እኮ። ዛሬ እኮ በጣም ነው እንደ ሀይሚ ያሳዘነችኝ። በቃ እንዴ እሷ እኮ ለውሳኔ ያንን 9 ቀን ሙሉ ያውም ሴት፣ እሷ እንኳን ወንድ ይዛ አልመጣችም እኮ፣ አላሳየችም። ምን አሳውቃ ነው ብሩኬ? ወይ ፊት ለፊት ለምን አልተናገርክም? ሴት ሁሉ ይዘህ መተህ አቅፈህ አጠገቧ እንደዛ ያመጣት ሴት ስትሰድባት፣ ስትገላምጣት፣ ለመደባደብ ስትሞክር ያንን ሁሉ ፈተና እኮ አልፋለች። ጀግና ብለሃታል እኮ። ያንን ሁሉ እኮ በትዕግስት ነው፣ ክፉ አልተናገረች። ለአንተ ብላ እኮ ነው የመጣችው። ለመተዋወቅ እንኳን ተዋወቂ ስትላት፣ እንደፈለክ ስትናገራት፣ የተለያየ ቃላቶች ስታወርድባት በእውነት ነው ያሳዘነችኝ። በእውነት ነው ያሳዘነችኝ። እውነት አሁን ሳስባት እኔ እንጃ በእሷ ውስጥ ሆኜ አሰብኳት፣ እሷ ብሆን ብዬ አሰብኳት። ዛሬ እንኳን አንድ ሰው አስታውሷት የሁላችሁንም YouTube ስታሳድግ የነበረች ልጅ አይደለች እንዴ? ከጎናችሁ አልነበረች እንዴ? በፊት YouTube ስትጀምሩ በአጠቃላይ ለማንም ሰው እኮ ቅን ልጅ ነች። እንዴት እንኳን ሀይሚ እንኳን ትምጣ ይሄን ነገር ትወቀው፣ ምንድነው መጨረሻውን ትወቀው፣ ይሄን ነገር ታሳውቀን ያለ እኮ ሰው የለም፣ የጠራት ሰው የለም። ሁላችሁም በአጠቃላይ የተናገርከውም እነሱን የጠራኸው ሰው ቤኪ የምትባለው ሰው ሀይሚንስ ብትጠራት ስላላሳወቃችሁን እንፈርድባችኋለን። ምክንያታችሁን አላሳወቃችሁንማ መሄዱን ነው አምጥታችሁ ሚዲያ ላይ ያሳያችሁን። ብሩክ ወደ ውጭ ሄደ ብላችሁ ነው አምጥታችሁ ቀርጻችሁ ያሳያችሁን። ምንም እኛ ከጀርባ የተፈጠረውን ነገር አናውቅም። ግን የቅንነቷ አምላክ የዋህነቷ፣ ልጅነቷን፣ ወጣትነቷን፣ በጣም አስተዋይነቷን፣ ልቧን ተመልክቶ እግዚአብሔር ይችል ልጅ ይረዳታል፣ ያሳፍራችኋል። ግን ይቺ ልጅ ደግሞ ምክንያቷን ለምን እንደዚህ እንዳደረገች ሁሉንም ነገር መታ ወታ ዘርዝራ የተናገረችለት ሁላችሁም ታፍሩበታላችሁ። አለ ምክንያት አንድ ነገር ውስጥ አትገባም። በእርግጠኝነት በጣም የምትወደውን ልጅ፣ በጣም በስስት የምታየውን ልጅ፣ ከእሱ ጋር መለየት ከአንተ መለየት አልፈልግም የምትለውን ልጅ፣ ለእሷ ጠበቃ የሆነውን ልጅ ካለ ምክንያት ከፊቴ ዞር በል አትለው። ምክንያት ቢኖራት ነው። ምክንያቷን ግን ያዳመጣት የለም። ምክንያቷን የሰማት የለም። ሁላችሁንም ግን በዙሪያቸው ያላችሁ ልጆች እኔ እንጃ ምን አይነት አስተያየት እንደምሰጣችሁ አላውቅም፣ ግን ታዘብኳችሁ። በእውነት በጣም ነው የታዘብኩት። ለእሷ ይሄ አይገባ። እኛ ብሩኬን ትጉደው አይደለም፣ ብሩክንም እንወደዋለን። እኔ ሁለቱንም ነው የምወዳቸው። ሁለቱም በሚዲያ ላይ በጣም ብዙ ሕዝብ የሚወዳቸው፣ YouTube በእነሱ ላይ የሚሰራባቸው ስለምንወዳቸው እኮ ነው። ሁላችንም፣ ይቅርታ፣ ሁላችንም ለእነሱ አስተያየት የምንሰጠው በቃ ልባችን ውስጥ ስለገቡ እኮ ነው። ምን አደረገች? ሁላችሁም ገለልተኛ አደረጋችኋት። የእሷ ምክንያት እኮ ምክንያት ይኖራታል። አለ ምክንያት እንዲያሁን አንድ ሳምንት በፊት አብረው አልነበሩ እንዴ? ከተወሰነ ቀናት በፊት አብረው አልነበሩ እንዴ? ቡታጅራስ አንተ ከአንተ መለየት አልፈልግም፣ ለምንስ አላስቀረኸኝም? ለምንስ ለእኔ ሁሉን ነገር ትፈቅድልኛለህ? ብላ ስቅስቅ ብላ ያለቀሰች ልጅ አይደለች እንዴ? በመምጣቱ ተከትሏት ደስ ብሏት ደስታዬ ከአንተ ጋር ነው ያለች ልጅ አይደለችም እንዴ? እንዴት ነው ምክንያቱ አላት ልትረዷት ያልፈለጋችሁት? ለምንድን ነው የእሱን ብቻ መጎዳት ያያችሁት? እሷንስ ማዳመጥ ለምንድን ነው ያቃታችሁ? ምንድን ነው? ወይም እኛ የሰማነው ነገር የለም፣ እኛ ያወቅነው ነገር የለም፣ ምንም ያወቅነው ነገር የለም። ሁሉ ጊዜም ግን ከእርሷ ጋር ነኝ። ሁሌም እወድሻለሁ ሀይሚዬ፣ ሁሌም ሁሌም ካጠገብሽ እንደ እናት እንደ ታላቅ እህት ቁጥርሽን የማገኝበት አድራሻሽን የማገኝበት መንገድ ቢኖር በማንኛውም ነገር ከጎንሽ እንቆማለን። ብዙ የሚወድሽ ሕዝብ አለ። አንገትሽን አትድፊ። አሁንም ተመልሳ እንድትወጣ አንገቷን እንዳትደፋ ባካችሁ ሁላችሁም እርዷት። ማን እንደሆነች እንድታሳያቸው፣ ማን እንደሆነች እንድትታይ። ያንተን ውሳኔን አየን ብሩክ፣ በጣም እንወድሃለን፣ በጣም እናከብርሃለን። እናትህን የምትወድ በጣም ለሴቶች ክብር ያለህ ልጅ ነህ። እኔ ሁለታችሁንም እኩል ነው የምወዳችሁ። እኩል ሳያችሁ ደስ ይለኛል፣ አብራችሁ ሳያችሁ።
ግን ይህን ያህል አንተ መጀመሪያ የጀመርከው ነገር፣ መጀመሪያ ልብህ ያለበት ነገር ከሌለ በፍጥነት ይህን ያህል ውሳኔ ውስጥ መግባት ምንድን ነው? ወይ ያየኸው ነገር አለ ወይ? ያንን ደግሞ ብታሳውቅ፣ ተመልካችን በማይጎዳ መልኩ ብታሳውቅስ? ያለውን የተፈጠረውን ነገር ታውቃላችሁ ታውቃላችሁ እያልክ ይህ የተጀመረ ነገር ነው እንጂ ከጀርባ የተጀመረ ነገር ነው። እሷ ደግሞ ለአንተ አስባ ነው ያንን ነገር እንድትቀጥልበት ፈልጋለች ይመስለኛል። ያወቀችው አንድ ነገር አለ። ይች ልጅ አንድ ያወቀችው ነገር አለ። ያው አንተ ደግሞ በተግባር ያሳያት ነው የሚመስለኝ። በጣም ነው ማዝነው። በጣም ነው ዛሬ ያዘንኩት። በጣም በጣም ልቤ፣ ብዙዎቹም አዝነዋል፣ ልባቸው ተሰብሯል። ከዛ መካከል ነኝ እኔ። እግዚአብሔር ይሁንሽ፣ ጠንክሪ። አንቺ በጣም ጎበዝ ልጅ ነሽ። ብዙዎች ደግሞ ከጎንሽ ናቸው ያሉት። ሁላችንም ከጎንሽ ነን። ሁሉ ነገር ለመልካም ይሁን ብዬ ነው የማስበው። ወንድሞቿም በተለያየ ነገር ተጠምደው ነው ያሉት። ኤፍሬም ዛሬ አብርሽን እንግዲህ ለማግኘት ትላንት ሞክሬ ነበረ። ያው ትላንትና በሰላማዊ መንገድ ሁሉ ነገር ማለቅ አልቻለም። ዛሬ ደግሞ ታላቅ እህቱን ይዞ መጥቷል። እንግዲህ ወደ አብርሽ እንድናናገር ነው ብለው መጡ። እነሱ በመጡበት ደግሞ ዛሬ ደግሞ ድራማው አልቆ ይሁን ያለችውን ጉዳይ በውስጥ ጨርሰ ይሁን አላቅም። አብርሃምና ሩታ ደግሞ ዛሬ እንዴት እንደተፈቀደላት አላቅም። ከነ ሜሪ እጅ ወጥታ ደግሞ ዛሬ እሷ መታ ብቅ ብላለች። ያው አብርሃምንና ፍቅርን ማናገር እፈልጋለሁ ብላ መታለች። አብርሃም ግን አንዳንዴ የምታሳየው act በእውነት ከ ex ጋር አሁን ቀለበት አድርገህ እያለ፣ ጋብቻ ውስጥ አብራችሁ ኖራችሁ እያለ የምታሳየው act ምንም እኔ ደስ አይለኝም። ምንም የምታደርገው ነገር፣ አንተ የምታደርገው act በአጠቃላይ ምንም ደስ የሚል ነገር አይደለም። ወይም ማብሸቅ ይሁን ሰውን እልህ ውስጥ ማስገባት ይሁን፣ ሰውን እኮ እልህ ውስጥ ስታስገባው ሌላ እርምጃ ውስጥ ነው ያ ሰው የሚገባው። እንደገና ያንን ሰው ማጣት ነው የሚሆንብን እንጂ ሰው ይመለስልኛል ብለህ፣ የሰው ልጅ የሆነ ትዕግስት ይኖረዋል። ትዕግስቱ ካለቀ በኋላ ጥሎ ሊሄድ ይችላል። እንዲ አሁን አንተ በፊት ከነበረ ፍቅረኛ ጋር እንደገና የምታሳየው act፣ ሩታ ከመምጣቷ በፊት የምታሳያቸው ጨዋታ፣ የምታደርገው act፣ ያው ፍቅረኛ ከነበረች አሁን ካቋረጣችሁ ፍቅረኛ፣ የድሮ ፍቅረኛ ከነበረች ሰው ጋር የምታሳየው act ጥሩ ነው? ይሄ ትምህርት ይሆናል? እንደዚህ መሆን አለበት እንዴ? የኋላችንን ነገር እኮ አንዴ ጥለን ነው ወደፊት ደግሞ መሄድ ያለብን። አንዴ እርግፍ ብለን በቃ አቁመናል፣ እዚህ ጋር ይሄ ነገር ተቋርጧል፣ ቆሟል ብለን ነው ወደፊት የምንሄደው። የጀመራችሁት ከሩታ ጋር የጀመራችሁት ነገር የቃቃ ጨዋታ አይደለም፣ እንደው ተገብቶበት የሚወጣ አይደለም። በፊት እንዳልኳችሁ ልጅነታችሁን የጨረሳቸው እዚህ ትዳር ውስጥ መግባት ያለባችሁ። እናንተ እንግዲህ ሰርግ ባትደግሱም ያው ቀለበታችሁን አድርጋችሁ አንድ ቤት ትዳር ብላችሁ እየጀመራችሁ ነው። ይሄ የምታሳዩት ነገር ማንን ነው የሚያስተምረው? ትናንሾቻችሁን ያስተምራል፣ ወንዶችን ያስተምራል፣ ሴት ልጆችን ያስተምራል። እንደገና ደግሞ ያችኛዋ ፍቅር የተባለችው ልጅ ከሌላ ሰው ጋር ፍቅር ላይ ነበረች። ያንን ሰው ጥላ ነው የመጣችው። እሱ ደግሞ ዛሬ ተጎድቻለሁ ብሎ ወደ ጓደኛ መጥቶ ነበረ። እንዳትጎዷት፣ እኔ ግን ካሁን በኋላ ስለ እሷ ቆርጦልኛል እያለ ነው። እንዲህ የተለያየ ድራማ እኮ በየአቅጣጫው ድራማ እየከፈታችሁ እያሳያችሁ ነው። ይሄ ነገር ጥሩ አይደለም። ዛሬም አናዳሃትን የላካት ይሄ ነገር እየተባባሰ ወይ ሰርጉን ለማጓተት ይሁን እየተባባሰ ነው የመጣው። የምታደርጉት ነገር ማንም ሰው የማያደርገው ነው። ትክክለኛ ብለን እኛ ወደ ህይወት ስንገባ ትክክለኛ ነው ብለን በቃ ቁርጥ አድርገን ስንገባ የነበረን ነገር እዛ ጋር ጨርሰን ወደ ህይወታችንን መምራት ያለብን። ይሄ ወደፊት ለምትወልዳቸው ልጆች ለሚያዩትም ቪዲዮ ይቀመጣል መቼስ፣ ለሚያዩትም አሁንም ላሉት ለታናናሾችህም ለታላላቆችህም ምንም ትምህርት የሚሆን ነገር የለም። በጣም የሚወድህን audience እያሳዘንክ ነው ያለኸው። እንደውም አልፈ ተርፈ አሁን እህት ባለችበት ጉዳይ ውስጥ መርዳት አለብህ። ታናሽ የኔ ትንሽ እህት የምትላትን ሀይሚዬን እንደውም መርዳት የሚገባ ወንድም ሆነ ሳለህ እና አንተ በራስህ ነገር ተጠምደህ የማይሆን ነገር ውስጥ ጣጣ ገብተህ የሰዎችን YouTuber ለማሳደግ ይሁን prank ይሁን እውነተኛ ይሁን ድራማ ይሁን ያልገባንን ነገር እያሳያችሁን የእኛንም ግራ አታጋቡን። እህትህን አሁን ከጎኗ አሁን ለሀይሚዬ አሁን ከጎኗ እንድትሆንላት፣ እንድታግዛት፣ እንድትመክሯት፣ ምን ማድረግ እንዳለባት እንድታሳዩት ያንን ነው እኛ የምንፈልገው እና እንደዚህን አይነት ትምህርት ለእኛ ትምህርት አይሆነንም። እንግዲህ አሁን የሚያሳዩን ነገር እንግዲህ ከትተነው ከመጣነው ህይወት ጋር እንደገና እየተገናኙ እንዴ ምን አይነት ደስ ይለኛል። እኔ አሁን የእኔ ጓደኛ የነበረ ሰው በፊት ከተዋት ፍቅረኛ ጋር አብሬ ሳየው ምንድን ነው የሚሰማኝ ስሜት? ወይስ ከካሜራው አጠገብ እየሆናችሁ ሁላችሁም እያንጃበባችሁ ናችሁ? ድራማ የምትሰሩት አካሎች ክሩ በአጠቃላይ እዛው እርስ በርሳችሁ ሆናችሁ እንግዲህ የተያያችሁ የምትሰሩት ነገር እንደሆነ አናውቅም። ግን ደግሞ ስትሰሩ ደግሞ ለእኛ ለተመልካቾች ደስ የሚል ነገር፣ የሚያዝናናን ነገር፣ ትምህርት የሚሆነን ነገር ቢሆን ጥሩ ነው ብዬ እመርጣለሁ። ዛሬ ብዙ ነገር ማለት አልፈልግም፣ አላቅም። እኔ ሀይሚዬን ደግሞ ነገ እስከማያት ድረስ እኔ ራሱ ግራ ግብት ብሎ ነው ያለሁት። አላቅም የዛሬው ቀን እንዴት እንደምንሆን አናቅም። ለዛሬዎች እንድበላችሁ ብዬ ነው፣ እንደው ዝም ብዬ ከማድር ብዬ ነው። ሰላም ሁኑ። ሰላም ያገናኘኝ እኔ ውዶች፣ ሰላም ሁኑ።